ዋና ሳጅን አረጋሽ ፈራው እባላለሁ። የደንበጫ ዙሪያ ወረዳ ወንጀል ምርመራ የታክቲክ ምርመራ አስተባባሪ ነው። የተፈጠረው አደጋ እንግዲህ በዛሬው ቀን ማለትም በ12/1/2012 ዓ.ም. መረጃው የደረሰን ከቀኑ 6 ሰዓት ከ20 አካባቢ ነው። ወደ ቦታው ስንሄድ ሶስት መኪኖች ናቸው ተጋጭተው ያገኘናቸው። ሁለት የህዝብ ሚኒባስ አባዱላዎች እና አንድ አይሱዙ ማለት ነው። አንድ ባጃጅም ተገጭቶ ወደዛ እንትን ብሏል። ብዙ አደጋ የደረሰበት እንትን አይደለም። ሹፌሩ የተወሰነ ቁስለት እንትን ብሎት እሱ ወደ ሕክምና ገብቷል። ቀለል ያለ ነው እሱ። ከዛ ውጭ ግን አንዱ አባዱላ የሰሌዳ ቁጥሩ 14 7 21 የሆነው እና አይሱዙ ማለት ነው፣ የጭነት አይሱዙ 72 287 የሆነው የጭነት አይሱዙ ከወደ ፍኖተ ሰላም አቅጣጫ ወደ ደንበጫ አቅጣጫ እየሄደ እያለ፣ የህዝብ ተሽከርካሪው የጠቀስኩት ሰሌዳ ከፍኖተ ሰላም ከደንበጫ ወደ ፍኖተ ሰላም አቅጣጫ እየሄደ እያለ እነሱ ተላትመው ነው ያገኘናቸው። በጣም በኃይለኛው ተላትመው ያገኘናቸው። አንደኛው የሰሌዳ ቁጥር 14 100 14 100 የሆነ እንደዚሁ አባዱላ መኪና ከነዛ አልፎ ወደ የጨረር አቅጣጫ ወደፊት ከነሱ አልፎ ከፊት ላይ እንደዚህ ወደ ገደል ውስጥ ቦታ ገባ ብሎ ቁሞ ነው ያገኘነው። ከዛ በኋላ የማጣራት ስራ የማውጣት ስራ ነው። አስከሬኖች በመኪኖች በተጨፈለቁ መኪኖች ተይዞ ስለነበር እነሱ መኪና መንገድ ተዘግቷል። ከሚቆመው ሰው ጋር እንትን እያልን ማውጣት ነው የጀመርነው። ከዛ በኋላ እነሱን አውጥተን ከዛ የተጣበቁትን ከጨረስን በኋላ በህይወት እዛ ውስጥ ያገኘን አንድ ሰው ነው በወቅቱ እና ሌሎችም አሉ። Refer ተብሎ ወደ ሰባት አካባቢ ሰዎች፣ አንደኛው አባዱላ 17፣ ከአንደኛው ሁለት፣ ከጭነት አይሱዙ ሁለት፣ በድምሩ አሁን እዚህ ጋር ሕክምና ላይ መጥተን አስከሬኑን አመጥተን check ስናደርግ ወንድ 15፣ ሴት 6፣ በድምሩ 21 ሰው የሞተ ሰው ያረጋገጥንበት ሁኔታ ነው። ከዚህ ውጭ አሁን refer ተብለው የሄዱ በተጨባጭ ሞተዋል የሚል ነገር information ነገሮች አሉ። ግን ይህንን ኋላ ካጣራን በኋላ መረጃውን ተሰጥቶ ይሆናል። ለጊዜው ያለን መረጃ ሰባት ሰው ወደ ደብረ ማርቆስ እንደሄደ በአካልና አስከሬናቸውን በወንድ ሴት ለይተን ያረጋገጥነው ወንድ 15፣ ሴት 6፣ በድምር 21 ሰው። እንግዲህ አሁን የዚህ መንስኤ ብዬ እኔ የምወስደው አሁን የጥንቃቄ ጉድለት ነው። የጥንቃቄ ጉድለት ማለት አሽከርካሪዎች ሲያሽከረክሩ አንደኛ ቦታው curve ያለበት ቦታ የሸዎች መቀላሞ ቀበሌ፣ ደንበጫ ዙሪያ ወረዳ የሸዎች መቀላሞ ቀበሌ ልዩ ቦታው ድፍር እየተባለ ከሚጠራው ድልድይ ላይ፣ ድልድዩ ዳሩ ላይ ነው። አንደኛው ድልድዩ ላይ ነው። ሁለቱ የተጋጩት ድልድዩ እየገቡ ነው። ስለዚህ መጀመሪያ ከፊት የነበረው 14 100 የነበረው ነው አባዱላ። እሱ ከፊት እያለ አይሱዙ ከፍኖተ ሰላም እየመጣ አሁን ባየነው roughly ግርድፍ roughly መረጃ ጥፋተኛ አይሱዙ፣ የጭነት አይሱዙ ያኛውን አባዱላ ከገጨ በኋላ የግራ መስመሩን ነው ይዞ የግራ መስመሩን ይዞ እየመጣ እያለ ይሄኛውን ቁልቁለት ሲወርድ ከኋላ ያለው 14 7 21 speed ላይ ነው። አሁን speed ኡን ባንለካው speed ላይ curve ሆኖ speed ላይ ንሯል ማለት እንችላለን። ይሄኛው የግራ መስመሩን ይዞ ስለመጣበት ብቻ አሁን ቀኙን ለቋል ብለን አንይዝም። 14 ቀጥታ መጥቶ ከአባዱላው ጋር ከኋላ ያን ከዛ ጋር ተጋጭቶ ያን አልፎ ከመጣ በኋላ ከዛኛው ጋር፣ ስለዚህ የጥንቃቄ ጉድለት ነው ብለን የወሰድነው። አሁን አንደኛ ቦታው curve ቦታ፣ curve ቦታዎች ላይ አንድ አሽከርካሪ ሲመጣ ክላክስ ማድረግ አለበት፣ ፍጥነቱን መቀነስ አለበት። ይህን አድርጎ መሄድ ሲገባው ይሄ አባዱላውም ቢሆን ዝም ብሎ curve ቦታ ላይ ዘሎ ነው የገባው። ፍጥነት ባይኖረው ኖሮ ወይ ወደዛኛው side ሄዶ ሊያመልጠው ይችል ነበር። በዋነኝነት ግን አሁን ወደዛኛው ለመሄድ ግራውን ቀኙን ሊለቅ ሊሆን ይችላል ተብሎ ይገመታል። ነገር ግን ግራውን ለቆ ቀኙን ለቆ የመጣ የጭነት